በአማራ ክልል ሰሜን ወሎ ዞን ከትምህርት ተቋማት ቀጥሎ በወራሪውና ሽብርተኛው ህወሓት ከፍተኛ ዝርፊያና ውድመት የተፈጸመባቸው የጤና ተቋማት ናቸው። ከጤና ተቋማቱ መካከል ከ1.3 ቢሊዮን ብር በላይ የሚገመት ውድመትና ዝርፊያ የደረሰባቸው ለብዙሃኑ የሰሜን ወሎ ነዋሪ ተደራሽ በነበሩ ጤና ጣቢያዎች ነው።
ወደ 67 ጤና ጣቢያዎች አሉ። ከነሱ መካከል 35ቱ ሙሉ በሙሉ ምንም ነገር ሳይገኝባቸው የወደሙ ናቸው። ህንጻቸው የተጎዳሉ፣ የተቃጠሉ አሉ። በዛ ልክ ነው። 25ቱም የተወሰነ ነገር እንዲሁ የተራረፈ ያገኘ ነው። ሰባት ጤና ጣቢያ አካባቢ ነው ቀለል ያለ ጉዳት ደርሶበት ውስጥ ያለውን እቃ ወስደው ትተውት ያገኘ ነው።
በጤና ተቋማት ላይ የደረሰው ዝርፊያና ውድመት በማህበረሰቡ ላይ ሊፈጥር ከሚችለው ከፍተኛ ተጽዕኖ አንጻር መንግስት የወደሙ ሆስፒታሎችን በሌሎች አካባቢ ከሚገኙ አንጋፋ የጤና ተቋማት ጋር ትስስር ፈጥሮ አገልግሎት እንዲሰጡ ጥረት ተደርጓል። ይህ ትስስር በሰሜን ወሎ ዞን እጅግ ለተጎዳው ጤና ስርዓት ላይ ምን ለውጥ አመጣ የሚለውን ጥያቄ ያነሳን።
እንደ ሰሜን ወሎ ስድስቱ ሆስፒታሎች የፌዴራል መንግስቱ ስድስት ሆስፒታል ጋር tune አድርጓቸዋል። የመጡ አሉ። ለምሳሌ ወልዲያ ሆስፒታል ጥቁር አንበሳ ጋር tune ተደርጎ ነበረ። እንደተከፈተ ነው የመጡት። እኛ እንደገባን መጥተው የሚችሉትን ድጋፍ ለማድረግ ሞክረዋል። በዛው ልክ አብዛኛዎቹ tune የተደረጉ ሆስፒታሎች አልመጡም። ድጋፉ በዛ ልክ ነው የመጡት። የሚችሉትን ያክል support አድርገዋልና ግን አሁን ዞኑ ህዝብ accessible የሚሆነው እዛው በቅርብ የሚያገኙት ጤና ጣቢያ ነው። ጤና ጣቢያዎች tune ም አልተደረጉም፣ ድጋፍም የላቸውም፣ still ባዶ ናቸው።
እንደ አጠቃላይ በሰሜን ወሎ ዞን ከ2.7 ቢሊዮን ብር በላይ የሚገመት ኪሳራና ውድመት በጤናው ዘርፍ ላይ ተከስቷል። ይህም ዜጎች መሰረታዊ የሕክምና አገልግሎት እንዳያገኙ ከማድረግ ባለፈ እናቶች እንኳን ልጆቻቸውን ለማስከተብ ከ100 ኪሎ ሜትሮችን በላይ መጓዝ ግድ ብሏቸዋል።
ክትባት እንኳን ለማስጀመር በነገራችን ላይ አልቻልንም። ክትባት አሁን የግድ መከተብ አለባቸው የሚወለዱ ህጻናት። እሱን እንኳን ምክንያቱም ሶላሮች አብዛኛው የዞኑ rural area ው መብራት የለውም። ሶላርና ጀነሬተር ነበር የምንጠቀመው። ሶላሮች፣ ጀነሬተሮች በሙሉ ተጭነዋል ሄደዋል።
ለህዝብ ተገቢውን የጤና አገልግሎት ለመስጠት በሚደረገው ትግል ሁሉም አለኝነቱን ሊያሳይ ይገባል የሚሉት የዞኑ ጤና መምሪያ ኃላፊዋ፣ በዘላቂነት የጤና ስርዓቱን ለማስተካከል ታዲያ መንግስት በጦርነት ለተጎዱ እንደ ሰሜን ወሎ ዞን ላሉ አካባቢዎች የተለየ ትኩረት ሊሰጥ ይገባል ይላሉ።
በመጀመሪያ ደረጃ በመንግስት አቅም ብቻ ማቋቋም አይቻልም ይሄን ጉዳት። እነኚህን ጉዳት የደረሰባቸው ማህበረሰብ መታደግ አስፈላጊ ስለሆነ ማንኛውም አቅም ያለው አካል፣ ማህበረሰቡ በውጭ የሚኖር በሀገር ውስጥ ያለን ባለሀብቱ ርብርብ ማድረግ አለበት። እንደዚህ አድርጎ መጀመሪያ ይሄን የሚሞተውን ሰው መታደግ ያስፈልጋል። ምክንያቱም እኛ ከገባን በኋላ የሚሞቱ እናቶች አሉ። ከዚህ አንጻር የፌዴራል መንግስቱም ቅድሚያ ሰጥቶ መስራት ያለበትን ነገር prioritize ማድረግ አለበት። ምክንያቱም ሽፋናችን ካልተጎዱት ክልሎች፣ ካልተጎዱት ዞኖች እኩል እስኪደርስ ድረስ ቅድሚያ መሰጠት አለብን እንጂ እኩል ድልድል እየተሰራ መቀጠል አለበት ብለን አናምንም።
በሰሜን ወሎ ዞን ይኖራል ተብሎ የሚገመተው ከ1.8 ሚሊዮን በላይ ህዝብ ዛሬ አጠገቡ ካሉ የጤና ተቋማት ተገቢውን አገልግሎት ማግኘት አልቻለም። ይህ ታዲያ ቅድመ መከላከል የሚለውን የኢትዮጵያ መሰረታዊ የጤና ፖሊሲ የሚፈትን በመሆኑ በአካባቢው የተፈጠረው የጤና አገልግሎት ስርዓት መዛባት ወደ ነበረበት መመለስ እስኪቻል ድረስ ወቅቱን የዋጀ የጤናው ዘርፍ አማራጭ እቅድ አስፈላጊ ሊሆን እንደሚችል የዘርፉ ባለሙያዎች ይጠቁማሉ።